بسم الله الرحمن الرحيم. الحمد لله غافر الذنب وقابل التوب شديد العقاب. أشهد أن لا إله إلا الله وأشهد أن سيدنا وشفيعنا محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ አባቶቼ፣ እንደምን አላችሁልኝ? ሰላም ናችሁልኝ አይደል? አልሐምዱሊላህ እኔ በጣም ሰላም ነኝ። ኢንሻአላህ ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን ቀጥሏል። ዛሬም ኢንሻአላህ ዛሬና በነገው ፕሮግራሜ በተከታታይ የማቀርብላችሁ 30 ኹሹዕን የምንጎናጸፍባቸው መንገዶች እንማራለን። ሶላቶቻችን ኹሹዕ አልባ ሆነዋል። እንዴት አድርገን አላህ ሱብሓነሁ ወተዓላ የሚወዳቸው ሰላቶች ተቀባይነታቸው የገዘፈ ለእኛም ነገ በአኼራ ምርት ፍሬ የሚያፈሩ ሰላቶች የሆኑ ዘንድ ኹሹዕ ያስፈልጋል። እንግዲህ ኹሹዕ ማለት በትናንትናው ፕሮግራማችን በስፋት የተማርንበት ሂደት እንዳለ ሁላችሁም ታውቃላችሁና አንድ ሰው በሶላቱ ውስጥ ኹሹዕን በሚገባ መጎናጸፍ ያስችለው ዘንድ ምን ምን ነገሮችን መከተል አለበት? እንደ ሙስሊም ማወቅ ይገባሻል። ሶላትሽ እንዴት እንደሰገድሽው አታውቂም። ሶላትሽ ላይ ትቀልጃለሽ። ከሶላትሽ ምንም ማትረፍ አልቻልሽም። ሶላት ሁሌም ትሰግጃለሽ፣ ግን ከወንጀል አትታቀቢም። ለምን ይሆን? ስለዚህ ኢንሻአላህ እነዚህና የመሳሰሉት ችግሮች ምንጫቸው ሰላታችን ኹሹዕ አልባ በመሆኑ ነው። የአላህ ፍራቻ የሌለው ሰላት ያው የሰውነት እንቅስቃሴ ስፖርት ነው ብለናል። ሶላት ሶላት ይሰኝ ዘንድ ኹሹዕ ያስፈልገዋል። እያንዳንዱ የሰላት አርካን፣ ዋጅባት፣ ሱነኖች በሚገባ በተጠበቀ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም በፈጸሙበት አግባብ ሊፈጸም ይገባልና ዛሬ ላይ ኢንሻአላህ 33 ኹሹዕን ለመጎናጸፍ በሶላት ውስጥ ማለት ነው ሊረዱን የሚችሉ መንገዶችን እናያለን። እንግዲህ እነዚህ መንገዶች እንግዲህ በሶስት ፈርጅ ወይም ክፍል ነው የተከፈሉት። አንደኛው አወለን አልሕርሱ ዓላ ማ የጅለቡ ልኹሹዕ ወዩቀዊሂ። የመጀመሪያው ክፍል እንግዲህ የሚይዘው ምንድን ነው? ኹሹዕን የሚያመጣና ኹሹዕን የሚያጠነክሩ ነገሮች ላይ ጉጉት ማሳደር ነው። ምንድን ናቸው? የኔን ኹሹዕን የአላህ ፍራቻዬን በሶላቴ ውስጥ ከፍ ሊያደርግልኝ የሚችለው ነገር፣ ሊያጎለብትልኝ፣ የኹሹዕ ደረጃዬን ከፍ ሊያደርግልኝ የሚገባው ነገር ምንድን ነው ብለን ስንጠይቅ የምናገኛቸው ምላሾች ናቸው። ይሄ በመጀመሪያው ክፍል እየተካተተ ነው ማለት ነው። ሌላው አሁንም ከኹሹዕ ጋር ኹሹዕን የምንጎናጸፍበት ሌላው መንገድ ምንድን ነው? ደፍዑል መዋኒዕ ወሸዋጊል አለቲ ተስሪፉ ዐኒል ኹሹዒ። ይሄ ነው ሌላው ደግሞ ሁለተኛው ማለት ነው። እኛን busy የሚያደርግ፣ እንድንቻኩል፣ ቀልባችን እንድንጠለጠል የሚያደርጉ ጉዳዮችን መዝጋት መመለስ ነው፣ መገፍተር ነው። ከኹሹዕ ዳርቻ ከኹሹዕ center ውስጥ አውጥተው ኹሹዓችንን የተበላሸ የሚያደርጉ ተግባራቶች አሉና ከነዚያ መራቅ ያስፈልጋል። እነዚያ ነገሮች እነማን ናቸው? በዚህ ክፍል ኢንሻአላህ እናያለን ማለት ነው። በሁለት ክፍል ተከፍሏል ማለት ነው። አንደኛ ኹሹዑን በሚገባ የሚያጎለብትና ኹሹዕ ላይ ሁሌም እንድንለፋ እንድንጓጓ የሚያደርገን ክፍል ነው። ሌላው ደግሞ ኹሹዓችንን የሚያበላሹ የሚፈታተኑ ነገሮችን መቀነስ ላይ ስራ መስራት እንዳለብን የሚያሳየው ክፍል ነው። በዛሬው ክፍላችን እንግዲህ በመጀመሪያው ክፍል የምናየው አልሒርሱ ዓላ ማ የጅሊቡ ልኹሹዕ ወዩቀዊህ፣ ኹሹዕን ከፍ የሚያደርግ፣ ኹሹዕን የጎለበተ ኹሹዕ እንዲኖረን የሚያደርግ ነገር ምንድን ነው? ወደዛ እንድንጓጓ፣ ኹሹዓችን እንዲያድግ፣ እንዲመነደግ፣ ውጤታማ እንዲሆን፣ በሶላታችን ላይ አገልግሎት እንዲኖረው፣ functional እንዲሆን ማለት ነው። ሲም ካርድ አይታችሁ ከሆነ ሞባይል ቀፎ ውስጥ ስናስገባው ነው ሩህ የሚዘራው እንጂ በራሱ ሲም ካርድ ምንም የሚፈጥረው ነገር የለም እጃችን ላይ ሆነው ማለት ነው። ሞባይል ቀፎው ከ chip ኦቹ፣ chip ይባላል፣ electronic chip፣ ከዚያ ጋር ስናገናኘው active ይሆናል፣ ይሰራል እንጂ በራሱ የሚፈጥረው ነገር የለም። ኹሹዕም እኛ ውስጣችን ሊኖር ይችላል። ነገር ግን የአላህን ፍራቻ እንዲላባስ የምናደርገው ነገር እኛ ነን። ሰውነታችን እኮ ጭርምትምት የሚል ሰዎች አለን ሶላት ላይ እኮ። በዚያ ላይ ግን ምናልባት ሶላቱ ላይ ላልኖር እንችላለን። ግንባሮቻችን ሁሉ ኩምትርትር ስብስብ የሚሉ ሰዎች አለን። የምናለቅስ ሰዎች አለን። ሶላት ውስጥ ግን ላንኖር እንችላለን። ምናልባትም ከባሏ ተጣልታ በጣም የምትወደው ባሏ ስለሆነ ብቻ እንባዋ ሊፈስ ይችላል። ሶላቱ ላይ ግን ላትሆን ትችላለች። ከዛሬ 2-3 ወር በፊት የሰራችው ትልቅ ወንጀል ወይ ዝሙት ሊሆን ይችላል። ያን እየታወሳት እንባዋ ጎርፍ ሊሆን ይችላል። ግን የአላህን ፍራቻ ሶላት ላይ መሆኗን ላታስታውስ ትችላለች። ይሄ ኹሹዕ አይባልም። ኹሹዕ አላህ ፊት መቆማችንን በቅድሚያ ማመን አለብን። ኹሹዑ ከአላህ ሱብሓነሁ ወተዓላ ፍራቻ የመነጨ መሆን አለበት። በዚያ ላይ ሶላት ላይ መቆማችንን ማወቅ አለብን። ብዙዎቻችን ግን እንጮሃለን፣ እናለቅሳለን፣ ሶላት ላይ ውስጡ ነን። ይሄ እኮ ራሱ ድንበር ያለፈ ለቅሶ የሶላቱን አርካን የሚጥስ ሊሆን ስለሚችል ድምፅ እያሰማን እየጮህንማ ሲቃ ውስጥ ገብተን የምንጮህ የምናለቅሳለን። ስለዚህ ትክክለኛው ኹሹዕ የትኛው ነው የሚለውን እንደ ሙስሊም መለየት ያስፈልጋል ማለት ነው። ስለዚህ እንግዲህ የመጀመሪያው ክፍል ኹሹዕን የሚያጠናክሩ ጉዳዮች፣ ወደ ኹሹዕ እንድንገባ ሶላታችን ውስጥ ኹሹዕ እንዲኖረን የሚያደርጉ ነገሮች ምንድን ናቸው የሚለውን ስናይ የመጀመሪያው እንግዲህ ያው ወደ ሶላት ልንሄድ ስለሆነ አልኢስቲዕዳዱ ሊሰላቲ ወተሀዩኡ ለሃ ነው። ለሶላት ዝግጅት ማድረግ ይሄ በጣም ትልቅ ተግባር ነው። ሶላት ዝግጅት ያስፈልገዋል። በአካልም በአእምሮም በሁሉም ማለት ነው። አእምሯችን ሰላት መስገድ እንዳለበት ሊያመን ይገባዋል። አለበለዚያ የሙናፊቅ ባህሪ ይሆነናል ማለት ነው። እየሰለቸን በቃ ወየዩልኝ ይሆንብንና ሽርክ ይገባብናል። ኢስቲዕዳድ ያስፈልገዋል። ዝግጅት፣ ቅድመ ሁኔታ ሊኖር ይገባል ማለት ነው። እንግዲህ የተለያዩ መገለጫዎች አሉት ይሄ ኢስቲዕዳድ ሲባል ማለት ነው። አንደኛ አዛን ስንሰማ ለአዛኑ ምላሽ መስጠት አለብን፣ አጅር ስላለው ማለት ነው። አዛኑ ከመስጂድ ሲደረግ ሙአዚኑ የሚለውን እያንዳንዱን የአዛኑን ክፍል እኛም አብረን ማለትና መጀወብ ያስፈልጋል፣ ምላሽ መስጠት ማለት ነው። ከዚህም በተጨማሪ ወዱዓኡ በይነ አልአዛን ወልኢቃማ፣ በዱዓ መበርታት አለብን። በአዛንና በኢቃማ መካከል ያለ ዱዓ ነቢዩ ዓለይሂ ሰላቱ ወሰላም አይመለስም ብለዋልና ኢስቲዕዳድ ነው ይሄ። ውዱእ አድርገናል አሳምረን አዛን እየጀወብን ነው። ዱዓም ያስፈልጋል ማለት ነው። ወኢሕሳኑ ልውዱእ ወተስሚየቱ ቀብለሁ ወዚክሩ ወዱዓኡ ባዕደሁ። ውዱእ ስንጀምር ቢስሚላህ ብለን መጀመር ሱና ነው። ውዱእ ስንጨርስ የምንለው አዝካር አለ፣ ያንን ማለትም እንደዚሁ ሱና ነውና እነዚህ ሁሉ ለሶላቱ ትኩረት መስጠትሽን ያሳያሉ። ይህ እኮ ነው ይሄ ኹሹዕ የምንገባበት ወደ አላህ ጋር አሁን ግንኙነት እየጀመርን ነው ማለት ነው። ሰውየው ውዱእ ሲጀምር ሶላት እንደሚሰግድ ያስባል። ሶላት እንደሚሰግድ እያሰበ ወደ ዋናው የሶላቱ ክፍል እስከሚገባ ድረስ በቃ ጉዞው ወደ አላህ እንደሆነ ያስባል። ኹሹዑም አብሮ በዚያው ልክ ወደ እሱ ይመጣል ማለት ነው። ውዱእ እያደረግሽ ሰው የምንታሚ ከሆነ ኹሹዕ ካንቺ እየራቀ ነው የሚሄደው። ሰው የምንታሚ ከሆነ ሰላትሽ እየተበላሸ ነው የሚሄደው። ገና ከመጀመሪያው እያጠፋሽው ነው ማለት ነው።
والاعتناء بالسواك وأخذ الزينة باللباس።
ሲዋክ መጠቀም ያስፈልጋል። ጥሩ ልብስ መልበስ፣ ወደ ሰላት ልንገባ ስንል ቆንጆውን ልብስ። ለዱንያ ለማይረባ ceremony አይደል እንዴ በጣም የምንበጃጀው? الله أكبر። አላህ ፊት ልንቆም እኮ ነው። ስንቶቻችንን ማድ ቤት የምንሰራበትን ያደፈ ልብስ እኮ ነው ለብሰን አላህ ፊት የምንቆመው። ጧራ ከሆነ መስገድ ይቻላል፣ ችግር የለውም። ግን አላህ ፊት ነው የምንቆመው። ጥሩ ሁነን እንቆም። ልባችን ጥሩ ሁኖ፣ ልብሳችን ጥሩ ሁኖ፣ እኛ ራሱ በቃ በጣም ቆንጆ ልብስ ለብሰን አላህ ፊት እንቆም። ለሶላት ያለበሽው ምንድን ነው የሚሉት አማርኛ ላይ ያለ እኮ፣ ለጥምቀት ያልሆነ ቀሚስ ይበጣጠስ ነው የሚለው አለ እኮ አማርኛ ላይ። እንግዲህ አስቡ፣ ኩፋሮች እንኳ ለዚያ ለውሸታቸው ይህን ያክል ትልቅ መስዋዕትነት ይከፍላሉ። አላቸው በዓል ሁሉም ሰው ቀሚስ የሚለብስበት እንግዲህ ምን ያክል ደረጃ ሰጥተው ማለት ነው ለሰላት። አላሁ አክበር። ግማሾቻችን መቀመጫችን እየታየ፣ ግማሾች ሴቶች እግሮቻችሁ እየታዩ የምትሰግዱ አላችሁ። በቃ ተጣቦ ራሱ እግራችሁ ልብሳችሁ ሁሉ ፍጥጥጥ ብሎ፣ ይሄ መሆን የለበትም። በቃ ዱንያ ነው። ስንት ብር እያጠፋሽ ነው። እጅሽ ላይ ያለው ሞባይል 10,000 ብር ሊሆን ይችላል። ግን አላህ ፊት የምትቆሚበት ሶላት፣ አላህ ፊት የምትቆሚበት ለሶላትሽ የሚሆን ልብስ ግን የለሽም። ለአኼራሽ ወላሂ ለሶላታችሁ ምርጥ ምርጥ ልብስ መኖር አለበት። ጉዞ ላይ ስትሄዱ የምትይዙት፣ ቤታችሁ የምትሰግዱበት፣ እንግዳ ሲመጣ የምትሰጡት ምርጥ ምርጥ ልብስ መኖር አለበት። ሰፋፊ የሆነ መሬት በቃ ውርድ ብሎ እናንተ ስጁድ ስታደርጉ፣ ሩኩዕ ስታደርጉ እናንተን ሙሉ በሙሉ ሊሰትር የሚችል ልብስ መሆን አለበት። የሰላት ልብስ። በቢጃማዎች በአባያዎች የምትሰግዱ ብዙ ሰዎች አላችሁ። ሙሉ በሙሉ የሚሸፍኑ ከሆነ፣ የእናንተን ሰውነት የማይወጣጥሩ ከሆነ ማሻአላህ የሰላት ልብስ ትኩረት ልታደርጉበት ይገባል። በየቤቱ ሴቶች ትኩረት አይሰጡትም ይሄን ነገር። ባለው ልብስ ሽርጥም ከሆነ ደረብ እየተደረገ ነው ሰላት የሚሰገደው። ይሄ ሁለተኛ ደረጃ ሰጥተነዋል ማለት ነው ሰላታችንን። አላህን እንፍራ። ኢስቲዕዳድ ያስፈልጋል። ንጹህ ልብስ፣ ቆንጆ ልብስ ለሰላትሽ ማዘጋጀት አለብሽ። ይሄ እስቲዕዳድ ነው። ይሄ የመጀመሪያው ነው ማለት ነው። ይሄ ሁሉ እስቲዕዳድ ነው። التبكير والمشي إلى المسجد بالسكينة والوقار። ሌላው ማልዶ ወደ መስጂድ መሄድ ያስፈልጋል። ወንዶች በተለይ ጁሙዓ ሲሆን ማለት ነው። አጅር አለው። መጀመሪያ ያገባ ግመል እንደሰደቀ፣ ቀጥሎ ከብት፣ ቀጥሎ ፍየል ወይም በግ፣ እንደዚህ እያለ የእንቁላል ደረጃ እስከምንሰድቅ ድረስ፣ እስከ መጨረሻ ሰዓት ድረስ። ከዚያ በሰኪና በወቃር በስክነትና በእርጋታ ወደ መስጂድ መሄድ አለብን ማለት ነው። አስካር እያደረግን አላህ እኮ ልዩ ሽልማት ነው ያደረገልን። ወደ መስጂድ በምንሄድበት ጊዜ በአንዱ እርምጃችን ወንጀላችን እየረገፈ፣ በአንዱ እርምጃችን ደግሞ ሐሰናችን አጅራችን ከፍ እያለ ነው የሚሄደው። አላሁ አክበር። ይሄ ሁሉ ኹሹዕ የምናመጣበት መንገድ ነው ማለት ነው። ሌላው ሁለተኛው الطمأنينة في الصلاة ነው። ሰውየው መስጂድ ሄደ በስክነት ቀጥታ ተሕየተል መስጂድ፣ ሰላቱ ገና ከሆነ ተሕየተል መስጂድ ይሰግዳል። የሱና ሶላቶች ቀብል ያላቸው ሶላቶች ከሆኑ ያንንም ይሰግዳል ማለት ነው። ከዛ ጡመእኒና ነው ሁለተኛው። الطمأنينة في الصلاة ተረጋግቶ ሶላትን መስገድ ነው። ጡመእኒናን እንግዲህ በሰፊው አይተነዋል ከዚህ በፊት።
كان النبي صلى الله عليه وسلم يطمئن حتى يرجع كل عظم إلى موضعه።
ነቢዩ ዓለይሂ ሰላቱ ወሰላም ሶላት ሲሰግዱ ሁሉም አጥንቶቻቸው መገጣጠሚያ ቦታው እስከሚመለስ ድረስ ይረጋጉ ነበር። ቆመው በትክክል ሁሉም ቦታውን እስከሚይዝ መገጣጠሚያው ሁሉ ቶሎ ሰሚዐ አላሁ ሊመን ሐሚዳ ብለው ቶሎ ትክክል አይሉም ወደ ስጁድ። ተረጋግተው ቀስ ብለው ሁሉም መገጣጠሚያ ቦታውን ይዞ ካበቃ በኋላ ተረጋግተው ከቆሙ በኋላ እንደገና አላሁ አክበር ብለው ነው የሚወርዱት ወደ ስጁድ። ጡመእኒና ያስፈልጋል ማለት ነው።
ሌላው ሶስተኛው ኹሹዕን የምናመጣበት ሞትን ማስታወስ ነው። ሞትን ማስታወስ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ أكثروا ذكر هاذم اللذات እያሉ በሐዲሶቻቸው ብዙ ጊዜ ነግረውናል። ሞትን ማስታወስ አብዙ፣ ትልቁ መቀስ ነው፣ ትልቁ ማስተካከያ ነው። እህቶቼ ምኞቶቻችን፣ ሐዘናችን፣ ደስታችን፣ ሁሉ ነገር መጠን ገደብ ሲያልፍ ማስተካከያው ሞት ነው። እንዲሁ ዱንያ አልጨበጥ ብላ መውጫ መግቢያ ካጣሽ በሞት አስተካክያት። ሞትን አስታውሽና አልሐምዱሊላህ ያ ረብ አልሐምዱሊላህ ጤናን ያክል ነገር ሰጠከኝ አይደል ጌታዬዋ አልሐምዱሊላህ ብለሽ ተረጋጊ እህቴ። እንዲሁ ሁሉንም በአንድ ጊዜ ልጨብጥ አትበይ። ስለዚህ ሰላትሽ ውስጥ ሞትን አስታውሺ። ምናልባትም ይቺ ሰላት የመጨረሻ ሰላቴ ትሆናለች ብለሽ በጥንቃቄ ስጦታሽን እንግዳሽን አስተናግደሽ ወደ አላህ ለመላክ ሞክሪ። ይህን ማስታወስ ያስፈልጋል። ሐቂቃ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ነው የሚሉት? ሰውየው በሶላቱ ውስጥ ሞትን ካስታወሰ አሉ ይሄ የሶላቱ ማማር ምልክት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኹሹዕ ማምጫ አንዱ መንገድ ስለሆነ ማለት ነው። ያ ረብ ይሄ እኮ የመጨረሻ ሰላት ሊሆን ይችላል ጌታዬዋ ተቀበለኝ ብለን አስበን ልቦናችን ውስጥ አምጥተን ማለት ነው። በቃል ደረጃ አይደለም ይሄን የምናገረው፣ ልባችን ውስጥ ይሄን ሐሳብ እናፈሳለን። ይሄንን እያሰብን ሰላታችንን የምንሰግድ ከሆነ ኹሹዓችንም የተሟላ ይሆናል ነው። ሌላው አራተኛ ተደቡሩ ልአያ አልመቅሩአህ ወበቅየቱ አዝካሪ ሰላቲ ወተፋዑሉ መዓሃ ነው። ሌላው ምንድን ነው? የሚቀራውን ጀማዓ ሰላት ከሆነ ከፋቲሓ በኋላ ሲቀራ እናዳምጣለን። የሚቀሩ የቁርአን አንቀጾችን ተደቡር ማድረግ፣ ትርጉማቸውን እያስተነተን በደንብ አድርገን ውስጣችን ሊገባ ይገባል። ልቦለድ አይደለም ቁርአን፣ የአላህ ስብሓነሁ ወተዓላ ንግግር ነው። ትልቅ ሪሳላ ነው። ትልቅ መልእክት ነው። መሬት ሰማይ ለመቀበል የከበደው ትልቅ የአላህ ስብሓነሁ ወተዓላ አደራ ነው። ስለዚህ ሰላታችን ውስጥ ተደቡር ማድረግ አለብን፣ ማስተንተን ማለት ነው። የቁርአን አያዎችን በደንብ የምናስተነትን በደንብ የምንረዳቸው ከሆነ ወላሂ ሶላቱ ራሱ አይከብደንም፣ አይሰለቸንም። ነገር ግን ያው ስንሰግድ የፋቲሓን ትርጉም እንኳ ማወቅ አለብን። አላሁ አክበር። ፋቲሓ ላይ እኮ ሁሌም ለአላህ እንናዘዛለን። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን እያልን ነው። አንተን ብቻ እናመልካለን፣ እገዛም እርዳታም ከአንተ ብቻ እንፈልጋለን እያልን መልሰን ሽርክ ላይ እንወድቃለን። ሐቂቃ ይሄ እንግዲህ ያለማወቅ ነው፣ ተደቡር ያለማድረግ ነው ይህን ችግር ያመጣውና ሌላው በአራተኛነት ተደቡር ያስፈልጋል ማለት ነው። ሌላው አምስተኛው ኹሹዓችንን የምናጠናክርበት መንገድ አየቅጠዓ ቅራአተሁ አየተን አየተን፣ አንቀጽ በአንቀጽ እየቆረጥን መቅራት አለብን። አልሐምዱሊላሂ ረቢል ዓለሚን አርረሕማን አርረሒም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን። ቀጣጠል ነው ይሄ። እንደዚህ በፍጥነት በሩጫ አይመከርም የዚህ አይነት አቀራር ሰላት ላይ ማለት ነው። እየቆረጥን አያ አያውን አልሐምዱሊላሂ ረቢል ዓለሚን ቆረጥ ነው። አርረሕማን አርረሒም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም። እየቆረጥን አያውን ቀስ እያልን ስንቀረው ለተደቡርም ለማስተንተንም ለተፈኩርም ይመቻል ማለት ነው። አላህም ምንድን ያለው በቁርአኑ በሱረቱል ሙዘሚል አንቀጽ 4 ላይ ወረቲሊል ቁርአነ ተርቲላ፣ ቁርአንን ዝግ ብለህ መቅራትን ቅራ ይላል አላህ።
ከዚሁ ከአምስተኛው ጋር ተመሳሳይ ነው። ترتيل القراءة وتحسين الصوت بها፣ ያው ዝግ ብሎ መቅራት ከመቁረጡም በላይ ራሱ الحمد لله رب العالمين፣ الحمد لله رب العالمين الرحمن الرحيم مالك يوم الدين። ይኸውን ፈጠን ነው፣ ተርቲል አይባልም። ቀስ ብለን እያስተነተን ምን ማለት ነው በደንብ እያወቅነው ውስጣችንን እየነካን ነው ሶላታችንን መስገድ ያለብን ማለት ነው። ተርቲል ማለት ይሄ ነው ማለት ነው። እንዲሁም ተሕሲኑ ሰውት ድምፅን ማሳመር ያስፈልጋል። ሴቶችም አጅነብይ ከሌለ በጀህርያ ሶላቶች ላይ ድምፃችንን ከፍ አድርገን መቅራት እንችላለን። ሰላታችን ነው እህቶቼ፣ ለሶላታችን ትኩረት እናድርግ። ይሄ ሀብታችን እኮ ነው። ለማይረባ ለሽርፍራፊ ገንዘብ አይደል። ይህን ሁሉ መስዋዕትነት ከፍለሽ ወጣትነቱን ቂራአት የምትቀሪበትን እድሜሽን ባላግብተሽ ጥሩ ህይወት የምትኖሪበትን ልጆች የምታሳድጊበትን ቤተሰቦችሽን ቁጭ ብለሽ የምትካድሚበትን እድሜሽን ገብረሻል። ለማይረባ ለዱንያ ነገር ማለት ነው። ለሶላትሽ ትኩረት ስጪ እህቴ። ሶላትሽ ሀብትሽ ነው። በሶላት ውስጥ ደግሞ ትልቁ ጉዳይ ከአርካኖቿ ከዋጅባቶቿ በመቀጠል ኹሹዕ ትልቅ ሩህ ነው የሶላት እያልን ነውና ድምፃችንንም ማሳመሩ ማበጃጀቱ ለሶላቱ ኹሹዕ መንገድ ይሆናል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘይኑ ልቁርአን ቢአስዋቲኩም ይላሉ። ቁርአንን በድምፆቻችሁ አስውቡት። ፈኢነ ሰውተ ልሐሰን የዚዱ ልቁርአን ሑስና። ቆንጆ ምርጥ ድምፅ የቁርአንን ውበት ይጨምራል ይላሉ። አኽረጀሁ ልሓኪም። ስለዚህ ሶላት ውስጥ ቆንጆ አድርጎ በሚያምር ድምፅ መቅራት ለኹሹዕ አንዱ መንገድ ነው ማለት ነው። ነገር ግን ትልቅ ጥንቃቄ ይፈልጋል። ሪያ ወይም ይውልኝ እንዳይገባብን በድምፅ ራሱ ድምፅ ላይ ብቻ ትኩረት አድርገን ድምፅ ማሳመር ላይ ብቻ ደግሞ አድርገን ሶላቱንም እንዳንረሳው አደራ፣ ትልቅ ጥንቃቄ ያስፈልጋል። ሌላው ሰባተኛው ኹሹዕን የምናጎለብትበት መንገድ أن يعلم أن الله يجيبه في صلاته። ይሄ በጣም ትልቅ ነገር ነው። አንድ ትልቅ መረዳት ያለብን ጉዳይ ሶላት ውስጥ እያለን ደግሞ አላህ ስብሓነሁ ወተዓላ ምላሽ እንደሚሰጠን ማወቅ አለብን። አላሁ አክበር። እያንዳንዷን ቃል ስንናገር በተለይ ፋቲሓ ላይ አላህ ስብሓነሁ ወተዓላ ፋቲሓን ስንቀራ ምላሽ እንደሚሰጥ አላሁ አክበር ሐዲስ መጥቷል። ይሄንን ከትናንት በፊት በቀረበው ፕሮግራሞቻችን ተምረናል። አላህ ምላሽ ይሰጣል። አላሁ አክበር። የማንኛችን ሶላት ምላሽ ያገኝ ይሆን? የአንቺ ሶላት ምላሽ ካገኙት ይሆን እህቴ? ዛሬ ከሰገድሻቸው ሶላቶችሽ የትኛው ምላሽ አግኝቶ ይሆን የአላህን? አላሁ አክበር። አላህ ትክክለኛ ሶላት ሰግደው የእሱን ይሁንታ የእሱን ፈቃደኝነትና ምላሽ ካገኙት ሶላቶች አላህ ያደርግልን። እንግዲህ አላህ ስብሓነሁ ወተዓላ ከዚህ በፊት ባየነው ሐዲስ አልሐምዱሊላህ ረቢል ዓለሚን ስንል ሐመደኒ ዓብዲ እንደሚል አይተናል። ባሪያ አመሰገነኝ ይላል አላህ። አልሐምዱሊላህ ረቢል ዓለሚን ብለሽ ይህንን አያ ስትቀሪ አላህ ሐመደኒ ዓብዲ ብሎ ባሪያ ያመሰገነኝ ብሎ እውቅና ይሰጣል። አላሁ አክበር። ይሄ ምስጋና የሚረጋገጥላቸው ግን የሙእሚኖች ሰላት ነው። እነዚህ አላህን የሚፈሩ ሰዎች ሰላት ነው። እነዚያ ተውሂዳቸው የተስተካከሉ ሰዎች ሰላት ነው። እህቶቼ እንዲሁ ዝም ብሎ በሶላት ላይ የተጫወቱት፣ በሶላት ላይ የቀለዱት፣ የተጨማለቁት ሰዎች ይሄንን ምስጋና ፈጽሞ አያገኙትም። ሙናፊቆች ይሄንን ይሁንታ ከአላህ ስብሓነሁ ወተዓላ ያገኙ። እህቶቼ አላህ ይጠብቀን ወላሂ። ሌላው ስምንተኛ አሁንም ኹሹዓችን የሚሰባሰብበት ነገር ምንድን ነው? ሱትራ ማድረግ አለብን። ከፊት ሰዎች ሲያልፉ ሶላቶቻችንን እንዳይቆርጡብን ወደ ሱትራ ወይም ጠጋ ብለን ወደ ግድግዳ ወይ ጠጋ ብሎ መስገድ ኹሹዕ ነው ይሄ። ሰዎች አይፈታተኑንም፣ ሶላታችን የተጠበቀ ይሆናል ማለት ነው።
እየጠበቅነው ነው። ከወስዋስ እየጠበቅነው እያዳንነው ስለሆነ ማለት ነው። ስለዚህ ሱትራ ራሱ ሶላትን የመከላከያ ወደ ሰዎች አልፈው ሶላታችንን እንዳይቆርጡብን ወደ ሶላት ወደ ሱትራ መጠጋት ጥሩ ነው ማለት ነው። من الأمور المفيدة لتحصيل الخشوع في الصلاة الاهتمام بالسترة والصلاة إليها። ወደ ሱትራ ማሰብ፣ ወደ ሱትራ ጠጋ ብሎ መቆም ለኹሹዕ ከማሰብ ይቆጠራልና ይሄ ትልቅ ነገር ነው። ከዚሁ ጋር ተያይዞ እንግዲህ كف البصر عما وراءه አይንንም መሰብሰብ ያስፈልጋል። እንዲሁ ዝም ብሎ ሶላት ውስጥ ነኝ በሚል ሂሳብ አይናችን እንደፈለግን መወናጨፍ አይገባውም። ትልቅ ጥንቃቄ ያስፈልጋል። ብዙ ሰው ሶላት ውስጥ ሆኖ እያዛጋ እያፋሸገ አይኑን እንደፈለገ እየገለጠ ወደ ሰማይ ወደ ጎን፣ الله أكبر። ሶላት ውስጥ ነን። ትልቅ ጥንቃቄ ያስፈልጋል። ይሄ ዘጠነኛው ላይ ይሄ ጉዳይ ተነስቷል። النظر إلى موضع السجود ነው። ስጁድ ግንባራችን የሚያርፍበት ስጁድ ቦታ ላይ ነው ማየት ያለብን ሶላት ውስጥ ካለን። በቃ ይሄ ነው የተባለው በሸሪዓችን የተቀመጠው። ሰውየው ሶላት ውስጥ እያለ ሊመለከተው የሚገባ ቦታ እዛ ነው። ከዚያ በኋላ አይናችን ምንድን ነው የሚሰራው? የብዙዎቻችን አይን እኮ ሌባ አይን ነው። الله أكبر። ሶላት ውስጥ ነን አጅነቢይ የምናያለን። الله أكبر። ሶላት ውስጥ ነን ሐራም የምንሰራ የምናያለን በአይናችን። ሶላት ውስጥ ነን፣ ሶላት ውስጥ ነን ሞባይላችንን አውጥተን እናያለን። الله ማን ፈቀደልህ? ከየትኛው ነው ያገኘነው? እስኪ ሶላት ውስጥ ስልካችን ይጠራል። ኪሳችን ነው ሶላት ስልካችን ባለበት silent ማድረግ ይቻላል፣ እዛው ኪሳችን ውስጥ እያለ ወይም silent እናደርጋለን ብለን ልናነሳው እንችላለን። ያንን ችግር የለውም አውጥቶ መዝጋት ይቻላል። ግን ማን ነው የደወለው ብሎ ለማየት የምናወጣ ሰዎች አለን። الله أكبر። ይህ ሶላት ያበላሽብናል እኮ ከየት ነው ያገኘነው? ልክ በቃ ሶላት ውስጥ እንዳልሆን አይተን በቃ እከሌ ነው ብለን ተረጋግተን የምናስገባ ሰዎች አለን። الله أكبر። ሶላት ውስጥ ሲጀመር ሞባይል off መሆን አለበት። Switch off ማድረግ አለብን። Switched off መሆን አለበት ሶላት ውስጥ ስንገባ። ካልሆነ የመጨረሻው አማራጭ ምንድን ነው? Silent አድርገን እንዳይነዝር አድርገን vibration ላይ ሳይሆን ማስቀመጥ ይገባል። አለበለዚያ ወላሂ አሁንም በሶላታችን እየቀለድን ነው፣ ብዙዎቻችን ማለት ነው። ብዙዎቻችን የሙዚቃ ringtone ወይም የመጥሪያ ድምፅ አድርገን መስጂድ እንረብሻለን። الله أكبر። ታዲያ እንዴት ነው ሶላታችን? ይሄ ሁሉ ኹሹዕ የራሳችንንም ብቻ አይደል ለሰዎችም ፈተና እንሆናለን። የወንድሞቻችንን የእህቶቻችንን ኹሹዕ የምንፈታተን ሰዎች አለንና አደራ፣ ይሄ ሊቀረፍ የሚገባው ችግር ነው። በተለይ በተለይ ሞባይል ሶላታችንን እያጠፋ ነው። ሰውየው ወደ መስጂድ ሲገባ ሶላቱ ውስጥ ከመግባቱ በፊት የሞባይሉን ጉዳይ ማስተካከል አለበት። الله أكبر። በጣም ያሳፍራል። ሙስሊም እንዴት የመጥሪያ ድምፁን ሙዚቃ ያደርጋል? الله أكبر። ነሽዳዎችን አድርገን የተለያዩ በጣም የሚፈትኑ ድምፆችን እያደረግን ሰዎችን መረበሽ ወላሂ ሶላትን ከሚያጠፉ ተግባራቶች ናቸውና ትልቅ ጥንቃቄ ያስፈልገዋል። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሶላት ውስጥ ሲገቡ إذا صلى طأطأ رأسه ورمى ببصره نحو الأرض ይላሉ አዒሻ رضي الله عنها። ነቢዩ ዓለይሂ ሰላቱ ወሰላም ወደ ሶላት ሲገቡ ራሳቸው ያቀረቅር ነበር አሉ። በራሳቸው አናታቸውን ወደ መሬት ያቀረቅሩ ነበር አሉ እናታችን። رمى ببصره نحو الأرض አይኖቻቸውንም ወደ መሬት ይወረውሩ ነበር፣ ስጁድ ቦታዎቻቸው ላይ ይመለከቱ ነበር እያሉ ነው። أما إذا جلس للتشهد فإنه ينظر إلى أصبعه المشيرة السبابة። ተሸሁድ ላይ ሲሆኑ ደግሞ የሌባ ጣታን የምንላት በተለምዶ السبابة ያችን ተሸሁድ የሚያደርጉባትን ጣታቸውን ነበር የሚመለከቱት ይላሉና እናታችን። ይሄንን ሱና መከተል ተገቢ ነው ማለት ነው። ሌላው 10ኛ ኹሹዕን የምንላበስበት ሌላው መንገድ ምንድን ነው? ተንዊዕ ማድረግ አለ። አተንዊዑ።
في السور والآيات والأذكار والأدعية في الصلاة። ሶላት ውስጥ ስንገባ ተንዊዕ ማድረግ አለብን። ማለትም የተለያየ የቁርአን አያ፣ አዝካሮችን፣ ዱዓዎችን መጠቀም አለብን። ሁሌም በቁል ሁወላሁ መስገድ የለብሽም ሶላትሽን። ቁል ሁወላሁ ትልቅ የቁርአን አያ ናት። ግን ተመሳሳይ ሲሆን የመሰልቸትና የመለማመድ ነገር አለ። ቢቻል ሶላት ውስጥ ቅያሙ ቢረዝም በጣም ተወዳጅ ነው፣ ብንችል ማለት ነው። ረዣዥም ሱራዎችን ብንቀራ። ይሄ ካልሆነ ግን አጫጭር ቢሆኑም አዝካሮቹ፣ የቁርአን አያው፣ ዱዓዎቹ የተለያዩ መሆን አለባቸው። ኢንሻአላህ የተለያዩ ዱዓዎች አሉ በተለያዩ ሐዲሶች የመጡ። ወደፊት ወደ ዋና የሶላት ትምህርታችን ስንገባ በዝርዝር ትማሯቸዋላችሁ። የሶላት መክፈቻ ዱዓዎች እንኳ በጣም ብዙ ናቸው። ሁሌም አንድ አይነቱን ከማድረግ ዛሬ አንዱን፣ በሚቀጥለው ሶላት ላይ ሌላውን ተንዊዕ ብናደርግ፣ እየቀላቀን እያቀያየርን ብናደርግ ኹሹዓችን የበለጠ የሚያምርበት እድል አለ ማለት ነው። ሞቻችን ምንድን ነው የሚሉት? فالتنويع من السنة وأكمل في الخشوع። ተንዊዕ ማድረግ፣ የተለያየ የቁርአን አያ፣ አዝካርና ዱዓ በሶላት ውስጥ መጠቀም ከሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ያደርጉት የነበረ ተግባር ከመሆኑም በላይ ኹሹዕን በማሟላት ደረጃ ተመራጭ ነው ይላሉ። ኢንሻአላህ የመጀመሪያው እንግዲህ ኹሹዓችንን የምናሟላበት መንገድ ይህን ይመስላል። አላህ ስብሓነሁ ወተዓላ ኹሹዕ በሶላት ውስጥ የምንተገብር፣ ኹሹዕን የሚያላብስልን ሶላታችንን አላህ ያድርግልን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።